ሰላም አለይኩም ረህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ሁሉ ሰላም። የዘምዘም አሊ ዩቲዩብ ተከታታዮች መጥቻለሁ። ዛሬ ብቅ ብያለሁ። Subscribe፣ like ማድረጋችሁን share ማድረጋችሁን እንዳትረሱ እያልኩኝ ዛሬ ደግሞ ከች ብዬላችኋለሁ። እኔ እህታችሁ ማለት ነው። እንደ ዛሬ የመጣሁበት ደግሞ በእህታችን በጣም እጅግ በጣም እጅግ በጣም ጭንቅላቴን ነክቶኛል። ባልተብዬው ልጅ ወልዳለት አልሐምዱሊላ ልጅ ወለደችልኝ አስመሰገነችኝ እንደማለት አንቺ ወፈርሽ እኮ ብሎ ግምገማ ለሚስቱ ያካሂዳል። አንድ ወንድ ልጅ ይቺ ልጅ አራስ ናት፣ ታጠባለች። እንደገና ስራ መስራት አለብሽ። ገና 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 ምኗም ሳይደርቅ እንደወለደ ስራ መስራት አለብሽ። ስራ እገዥኝ ማለት አለብህ ወይስ ሰርተህ ለሚስትና ለልጅህ ልታስተዳድር አትመስለኝ ያገባሃት። እችላለሁ አስተዳድራለሁ ብለህ ነው ያገባሃት። ይቺ ልጅ አራስ ናት። እንዴት ነው ሰርታ ለአንተ የምታበላህ? እንዴት ነው ሰርታ ሄዳ ቀስ ልጅ ይዛ እንደገና ደም ልጅ ገና ያልጠነከረ ልጅ ይዛ ሂጂና ስራ ስሪ ወፈርሽ እያልክ ግምገማ ላይ የምትሄድ ወንድ ወንድ አይደለም አንተ። ግን ስንት መልካም ወንዶች አሉ ሚስቶቻቸውን የሚያርሱ፣ ሚስቶቻቸው ሲወፍሩና ሲያምርላቸው ሲያምሩ ደስ የሚላቸው ወንዶችም አሉ። አንተ ደግሞ የወንድ አልጫ ትባላለህ። ከምር አላህ ያስተካክልህ። ወንድ ልጅ ለሚስቱ እርህራሄ ለሚስቱ መልካም ሲሆን ነው። ለእሷ አንተ መልካም ከሆንክላት እሷ ደግሞ ለአንተ መልካም ትሆናለች። ቅስሟን ነው የሰበርከው። በፍጹም ይቅር አትልህም። ከላይ ይቅር ብትልህ እንኳ ውስጧ ይቅር አይልህም። እጅግ ልቧን ሰብረሃታል። እንዲህ አይነት prank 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 ስንት አይነት prank አለ። ቀልቧን ከሰበርክ ልቧን ከሰበርክ በኋላ አይ prank ነው ብለህ ትመጣለህ። ይሄ ነገር እንዲህ አይነት ነገር ለምንድን ነው የሰው ቅስም የሰው አእምሮ የምታበላሹትና የምትነኩት? አእምሮ የምነክ ነገር አትናገሩ ወንዶች። አንዳንድ ወንድ አለ መልካም ምግብ ሰርቶ ለሚስቴ ብሎ አትክልቱን አቅርቦ ሁሉን ነገር ልጅቷን እናግዝሻለሁ እሷ ስተኛ ሌሊት ተነስቶ ልጅ የሚያቅፍ ልጅ አለ። እስቲ ተኝ እኔ ልገዝሽ ብሎ ልጁን ይዞ ሚስቱን የሚያስተኛው ወንድም አለ። ይሄ ነው ወንድ ማለት። አንተ አይ ወፈርሽ እኮ ሀላስ ስራ መስራት አለብሽ አፍህም ሞልተህ ትናገራለህ። አሁን አንተ ወንድ ነህ? ለሚስትህ መልካም ሰው ነህ አይደለህም? እጅግ በጣም አነጋጋሪ፣ እጅግ በጣም የሚያሳዝን ድርጊት ነው ያደረግከው። እንደገና በኋላ ስለታወቀብህ አይ ይቅርታ prank ነው ብለህ መጣህ። እንደ አይነት prank የለም። ስንት አይነት prank የሚደረግ ነገር አለ። የኔ እህት የኔ ልጅ ቅስምሽ አይሰበር፣ አብሽሪ። ደግሞ ነገ ጧት ነገ ጧት ለሱ ዙሮ ይደርስለታል። ላንቺ ደግሞ ጥሩ መልካም ነገር ነው። መልካም ንግግር ሰደቃ ነው ይባላል እና አሁንም መልካም ንግግር ለሰው ልጅ ሰደቃ ነው። ስለዚህ አይደለም ለሚስትህ ለወለደችልህ። ስለዚህ ለምንድን ነው አስበን የምናናግረው? አስበን እንናገር፣ አስበን እናውራ፣ አስበን ወደኋላ ማሰብ አለብን። አንተ ሚስቴ ቅስሟ ይሰበራል፣ ሚስቴን እጎዳታለሁ ብለህ ማሰብ አለብህ። እንባዋ እንዴት ነው የሚያደርግህ? በሁለቱም ጥንዷ እንባዋ ሲረግፍ ለአንተ መልካም ነው ብለህ ታስባለህ? ለአንተ ጥሩ ነው ብለህ ታስባለህ? ላ እንዳታስብ። መጥፎ ሰው ሁልጊዜም መጥፎ ነው። መጥፎ ባል ሁልጊዜም ለሚስቱ መጥፎ ነው። መልካም ባል ደግሞ ሁልጊዜም ለሚስቱ መልካም ነው። ሚስት ደግሞ ለባሏ ሁልጊዜ መልካም ናት። ለምን? መልካም ባል ስላላት። እንዳንተ አይነቱ ደግሞ አሁን እሷ እውነቴን ነው የምልህ ሁልጊዜ ጭንቅላቷ ላይ አስቀምጣ አብርሃት እንኳ ስተኛ ያ ነገር ይቀረጽባትና ምንጊዜም ደስተኛ አትሆንም። የተናገርከው ንግግር ማለት ነው። አስበህ ዘወር ብለህ ማሰብ ነበረብህ። አይ ይቅርታ እንደገና እኔ prank ነው እና እንዲህ አይነት ነገር አይሰራም። ቅስሟን ከሰበርካት በአራት በሁለት አይኗ እንባዋን ካፈሰሰች።
ልቧ ከተሰበረ በኋላ prank ነው ብትል ማንም ምንም የሚቀበል የለም። ብቻ አላህ ያስተካክልህ፣ አላህ ይዳስጣል ለሁላችንም።